السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ ክፍል 22 የኡሱል ኢማን ወይም የእምነት መሰረቶች ትምህርት ነው። قال المؤلف رحمه الله تعالى: باب حقوق النبي صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላም ሐቆች፣ እኛ ላይ ያሏቸው መብቶች ምን እንደሆኑ የሚገልጹ የቁርአን አንቀጾች፣ የነቢ ሐዲሶች የሚታዩበት የሚጠኑበት ባብ ነዋ። ወቀውሊላሂ ተዓላ ያ አዩሃ አለዚነ አመኑ፣ እናንተ በአላህ በአኺራ ያመናችሁ ሰዎች ሆይ አጢዑ ላህ አላህን ታዘዙ፣ ወአጢዑ ረሱላ መልእክተኛውንም ታዘዙ። አድርጉ ያሏችሁን አድርጉ፣ ተው ያሏችሁን ተዉ። ወኡሊል አምሪ ሚንኩም ከእናንተ ውስጥም የነገሮች የጉዳዮች ባለቤት የሆኑ በመልካም የሚያዙ ባለስልጣኖችን ዑለሞችን ታዘዙ እሺ በሉ። አልአያ አንቀጹ እስከ መጨረሻው ይነበብና ወቀውሊላሂ ተዓላ ወአቂሙ ሶላተ ሶላትን አስተካክላችሁ ቀጥ አድርጋችሁ ስገዱ። ወአቱ ዘካተ ዘካንም ስርዓትና መስፈርቱን ጠብቃችሁ ስጡ። ወአጢዑ ረሱላ የአላህንም መልእክተኛ ታዘዙ። ለዓለኩም ቱርሐሙን ይሄን ያደረጋችሁ እንደሆነ ይታዘንላችኋል ተብሎ ይከጀላል። ይሄን ካረጋችሁ የአላህን እዝነት ታገኛላችሁ። ወቀውሊላሂ ተዓላ በሌላኛውም አንቀጽ አላህ ስለማለቱ ወማ አታኩም ረሱሉ የአላህ መልእክተኛ የሰጧችሁን መመሪያ ማንኛውንም ነገር ፈኹዙሁ ያዙት ተቀበሉት። ወማ ነሃኩም ዐንሁ ነቢ ሙሐመድ ከሱ የከለከሏችሁን ነገር ደግሞ ፈንተሁ ሙሉ በሙሉ ራቁት ተከልከሉታ። በእነዚህና መሰል የቁርአን አንቀጾች አላህ ተባረከ ወተዓላ ነቢ ሙሐመድን እንድንከተል እንድንታዘዛቸው አዞናል። አንድ ሰው ሙእሚን የሚሆነው ወደ ኢስላም የሚገባው በነቢ ሲያምን እሳቸውን ሲከተል ነው። ከእምነት ማዕዘኖች አንዱ ሸሃደተይን ነው። አንቱእሚነ ቢላሂ ወሩሱሊሂ ነው፣ በመልእክተኞች ማመን። በነቢዩ ሰላቱ ወሰላም ማመን ውስጡ ላይ የተለያዩ ቅርንጫፎችን ጉዳዮችን ያካተተ በመሆኑ ሕቁቅ ነቢይ ብለው የነቢ ሐቆች መብቶች ብለው አንድ ራሱን የቻለ ባብ አስቀምጠዋል። በመሰረቱ በመልእክተኞች ማመን የሚለው ውስጥ ይካተታል በነቢ ማመን። ነገር ግን በነቢ ማመን ውስጥ የሚካተቱ ልናውቃቸው ልናምንባቸው የሚገቡ በርካታ ዝርዝር ነጥቦች አሉ። በነቢያችን ማመን የእሳቸውን ሱና ከባህል፣ ከግል ዝንባሌ፣ ከግል አመለካከት ማስቀደም የእያንዳንዱ አማኝ ግዴታ ነው። እሳቸውን መከተል ትቶ ሌላን የተከተለ ይጠማል። በሌሎች መሰረቶች ማመኑም አይጠቅመው። ከእሳቸው ውዴታ የሌላን ሰው ውዴታ ያስቀደመ አላመነም። ቀጥሎ በሐዲስ እንደሚገለጸው የጀነት ቁልፍ የሆነው ላኢላሃ ኢለላህ የሚለው ቃልም ቢሆን ሙሉ የሚሆነው ሲራጥን የሚያሻግረው ከአኼራ ውርደት የሚያድነው አሽሀዱ አነ ሙሐመድን ረሱሉላህ የሚለው ከታከለበትም። ስለዚህ ማንኛውም እኔ ሙእምን ነኝ የሚል የነቢን ዓለይሂ ሰላቱ ወሰላም ሐቅ ሊያውቅ እሳቸውን ከማንም በላይ አስበልጦ ሊወድ ጌታውን እሳቸው በሚያመልኩት መልኩ ወይም ባዘዙት መልኩ ሊያመልክ ይገባዋል። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል አለ። በነቢ የማመን አንድ ፍሬው፣ በነቢ የማመን አንድ ምልክቱ ነቢ ላይ እኛ ላይ ካለብን የነቢ ሐቅ አንዱ ጣዓቱሁን እሳቸውን መታዘዝ። አላህ አጢዑ ላህ አላህን ታዘዙ ብሎ በዛው አገባብ ወአጢዑ ረሱላ መልእክተኛውንም ታዘዙ ብሏል። ነቢዩ ሰላቱ ወሰላም ራሱን የቻለ የተሟላ የአዛዥነት ስልጣን አላቸው ማለት ነው። ታዘዟቸው ተብለናል። አላህንም መልእክተኛውንም ተመሳሳይ በሆነ መልኩ ነው የምንታዘዘው። ምክንያቱም ነቢዩ ሰላቱ ወሰላም የአላህን ትዕዛዝ ነውና ወደኛ የሚያደርሱት። ለአላህ ሲሆን አጢዑ ላህ ፊዕሉን ስሙን ጠርቶ፣ ለረሱልም ሲሆን ወአጢዑ ረሱለ ፊዕሉን ደግሞት ስማቸውን ጠርቶ አላህን ታዘዙ መልእክተኛውንም ታዘዟል። ታዘዙ የሚለውን ደገመው ሁለቴ። ወኡሊል አምሪ ሚንኩም ከእናንተ ውስጥ የነገር የጉዳይ ባለቤት የሆኑ መሪ የሆኑ ፈላጭ ቆራጭ የሆኑ ዑለሞችና ባለስልጣኖችንም ታዘዟል። ነገር ግን የነሱ ላይ አጢዑ የሚለውን አልደገመውም። ምክንያቱም ዑለሞችንም ይሁን ባለስልጣኖችን የምንታዘዘው አላህና መልእክተኛው የሚወዱትን ነገር እንድናደርግ ካዘዙን። ነቢን በተመለከተ ግን እስቲ ላስብበት፣ ንግግራቸው ከቁርአን ይሄዳል አይሄድም ላጥናው አይባልም። ነቢ ካዘዙ ትዕዛዙ ከሳቸው የተገኘ መሆኑ ከተረጋገጠ ወዲያው ፈጥነን መታዘዝ ግዴታ ይሆንብናል። ከነቢ በታች ያሉ የሰው ልጆችን ንግግር በተመለከተ ግን እስቲ ከቁርአን ጋር ላስተያየው፣ ከሐዲስ ጋር ላስተያየው፣ ማስረጃው ምንድነው ልወቀው ሊባል ይችላል። ማስረጃ ማገናዘብ የሚችል ሰው ከአንድ ዓሊም ንግግር ስለሰማ ብቻ አይቀበልም። ካልሆነ እዛ ደረጃ ካልደረሰ ታማኝ ዓሊም ከሆነ ሊቀበል ይችላል። ባለስልጣናትም እንደዚሁ የተለያዩ ህጎችን ሲያወጡ ለሀገር፣ ለህዝብ፣ ለደህንነት ተብሎ የወጣ ህግ ከሆነና ዲንን ማይጻረር ከሆነ ታዘዙ ተብለናል። ወኡሊል አምሪ ሚንኩም ማለት أولي الأمر في الشريعة وأولي الأمر في السياسة፣ የሸሪዓን ጉዳይ የሚያውቁ የመምራትን ጉዳይ የሀገርን ጉዳይ የሚያውቁ መሪዎቻችሁን ታዘዙ ማለት ነው። إنما الطاعة في المعروف ተብሏል። የነሱ ከአላህ ውጭ ያለን አካል የምንታዘዘው በመልካም ነገር ካዘዘን ብቻ ነው። ዑለሞችን መሪዎችን በመልካም ካዘዙ እንታዘዛለን። አላህና መልእክተኛው ግን የሚያዙት መልካም ብቻ ስለሆነ ከተረጋገጠ በቁርአን በሐዲስ መታዘዙ ከታወቀ መተግበር ግዴታችን ነው። አንድ የነቢ ሐቅ ነው። ነቢን ዓለይሂ ሰላቱ ወሰላም መታዘዝ የእስላም አካል ነው፣ የጀነት በር ነው። ሁሉም ኡመቴ ጀነት ይገባል አልገባም ያለ ሲቀር አሉ ነቢ ሰላቱ ወሰላም። ማን ነው ጀነት አልገባም የሚል ሲሏቸው እኔን የታዘዘ ጀነት ገባ፣ እኔን አልታዘዝም ያለ ያመፀኝ እሱ ነው ጀነት አልገባም ያለው ብለዋል። ነቢን ዓለይሂ ሰላቱ ወሰላም መታዘዝ ጥቅሙ ለራስ ነው። የትክክለኛ አማኝነት ለራስ የማሰብ ምልክት ነው። ወላጆች ልጆቻቸውን የተለያዩ ነገሮችን ይከለክላሉ ስለሚጎዳቸው ብለው። ነቢዩ ሰላቱ ወሰላም የሚከለክሉን ለእኛ ጥቅም ብለው ነውና ወላጆች ወዳጆች ሲከለክሉን እሺ ብለን ከምናቆመው በላይ መጥፎን ነገር ነቢ ከከለከሉን ሸሪዓ ከከለከለ ልንተው፣ ጥሩን ነገር ሸሪዓ ካዘዘን ልንፈጽም ይገባናል። አላህ ተባረከ ወተዓላ ከ30 በላይ በሚሆኑ የቁርአን አንቀጾች ነቢን እንድንታዘዝ እሳቸውን ከመቃረን ከማመፅ እንድንጠነቀቅ መክሮናል። ነቢን የመታዘዝን እሳቸውን የመከተልን ትሩፋት ነግሮናል። ትልቁ አንዱ ሐቃቸው ይህ እንደሆነም ተገልጿል። ወአጢዑ ረሱለ ለዓለኩም ቱርሐሙን መን ዩጢዕ ረሱለ ፈቀድ አጣዐ አላህ። መልእክተኛውን የታዘዘ አላህ እንደታዘዘ ነው የሚቆጠረው።
መልእክተኛውን ታዘዙ ይታዘንላችኋል፣ የአላህን እዝነት ታገኛላችሁ። የአላህን እዝነት ማግኘት ነቢን ዓለይሂ ሰላቱ ወሰላም ከመታዘዝ ጋር አያይዞታል። ወአቂሙ ሶላተ ወአቱ ዘካተ ወአጢዑ ረሱለ ለዓለኩም ቱርሐሙና። የአላህን እዝነት ለማግኘት ሶላት መስገድ፣ ዘካ መስጠት፣ ነቢን ዓለይሂ ሰላቱ ወሰላም መታዘዝ ያስፈልጋል። በምን አልገደበም፣ በእንዲህ ነገር ላይ አላለም። በሌላኛው አንቀጽ ተፈስሯል። ይሄ ወማ አታኩም ረሱሉ ፈኹዱህ፣ ማ ሁሉንም ነገር ነው የሚያካትተው። ነቢይ የሰጧችሁን ነገር በሙሉ መመሪያ፣ ትዕዛዝ፣ ቁሳዊም ነገር ቢሆን ተቀበሉ፣ አድርጉ ያላችሁን አድርጉ። ወማ ነሃኩም ዐንሁ ፈንተሁ፣ ተው ያላችሁን ነገር ደግሞ ሙሉ በሙሉ ተው። አቅሜ አይችልም ሳትሉ፣ አልለመድኩትም ሳትሉ፣ በእኛ ሀገር ይከብዳል ሳትሉ ነቢ ከከለከሉ ዛሬ ነገ ሳትሉ ተከልከሉ። ወአጢዑ ረሱል የሚለው ተፍሲር ነው። ረሱልን ታዘዙ በምን አድርጉ ያሉትን በማድረግ፣ የተናገሩትን ሐቅ ነው ብሎ በመቀበል፣ ተው ያሉትን በመተው። ይሄን ያደረገ ሰው ነው የአላህን ረሕመት ያገኛል ተብሎ ተስፋ የሚደረግለት። ይሄን ሳያሟላ አንድ ሰው አላህ ገፉሩ ረሒም ነው፣ ረሕመቱ ሰፊ ነው ቢል አይሆንም። ሱረቱል አዕራፍ ላይ ነግሮናል። ፈሰአክቱቡሃ ወረሕመቲ ወሲዐት ኩለ ሸይእን ፈሰአክቱቡሃ ሊለዚነ የተቁነ ወዩእቱነ ዘካ። ረሕመቴ ሰፊ ነው አላህን ለሚፈሩ ዘካ ለሚሰጡ፣ የተቢዑነ ረሱለ ነቢየ ልኡሚየ አነቢየ ልኡሚይ ነቢ ሙሐመድን የሚከተሉ ለሆኑት ረሕመቴን እሰጣለሁ ብላ። የአላህ ረሕመት እንዲሁ ሜዳ ላይ የተጣለ ዕቃ አይደለም። የፈለገ ሁሉ የከጀለ ሁሉ ሄዶ የሚያነሳው። ረሕመቱ ምንም ሰፊ ቢሆን ከዛ ረሕመት ድርሻ እንዲኖረው አንድ ሰው በአላህ ማመን፣ ዘካ መስጠት፣ ነቢን መከተል፣ አላህን በሚገባ መፍራት ይጠበቅበታል። ነቢን ዓለይሂ ሰላቱ ወሰላም የታዘዘ እነዚህ ነገሮችን በሙሉ አሟልቷል ማለት ይቻላል። ነቢን የታዘዘ ዘካ ይሰጣል። ነቢን የታዘዘ አላህን ይፈራል። ነቢን የታዘዘ በአላህ ትክክለኛውን ኢማን ያምናል። ስለዚህ በበርካታ አንቀጾች ነቢን ታዘዙ ተብለናል። ኢማም አሕመድ ኪታቡ ጣዓቲ ረሱል ብለው ራሱን የቻለ ኪታብ ሁሉ እንደጻፉ ተነግሯል። ኪታቡ ቢጠፋም ከጊዜ በኋላ ከዛ ኪታብ ግን በርካታ ዑለሞች ነቅል አድርገዋል። ኢማም አሕመድ ጣዓቱ ረሱል በተባለው ኪታባቸው እንዲህ ብለዋል ያሉ ያገኙት ዑለሞች አሉ። ከጊዜ በኋላ ቢጠፋም በቀይ መስቀል የመስቀል ጦርነት ጊዜ በቅኝ ግዛት አማካኝነት እስላማዊ ሀገሮች ሲወረሩ ብዙ ክታቦች ተወርሰዋል፣ ተቃጥለዋል፣ ባህር ላይ ተጥለዋል። እስላምን ለማጥፋት የሚያደርጉት ሙከራ የተለያየ ነበር። ኢራቅ አካባቢ፣ ቱርክ፣ ሶሪያ አካባቢ የሚታወቁ ዲጅላ፣ ፉራት የሚባሉ ወንዞች አሉ። እስላማዊ መጽሐፍትን እዛ ላይ ከመጣላቸው የመጣ መልካቸው ሁሉ ተቀይሮ ነበር ተብሏል። የባህሮቹ የወንዞቹ። ነገር ግን ያደረጉትን ቢያደርጉ እስላምን አያጠፉም። የአላህ ኑር ነው። ክታቦችን ወንዝ ላይ ቢጥሉ ቢያቃጥሉ ዑለሞች ይተካካሉ፣ ዳግም ይጽፋሉ። ክታቦችን መሐፈዝ የሚጠቅመው አንድም ለዚህ ነው። ክታቦች የተቀዱበት ቁርአን ደግሞ በብዙ ሺህ በብዙ መቶ ሺህ ጭንቅላቶች ላይ ተሐፍዞ ተቀምጧል። ዳግም ይቀዳል ከሱ። አልሐምዱሊላህ ዐላ ኒዕመቲል ኢስላም። ኢዘን ከነቢ ሐቅ አንዱ እሳቸውን መታዘዝ ነው። አጢዑ አጢዑ በሚሉ በእነዚህ አንቀጾች እንደተገለጸው ነቢን ዓለይሂ ሰላቱ ወሰላም መታዘዝ ማለት የእሳቸውን ውዴታ ከማንም ውዴታ ማስቀደም፣ የእሳቸውን ሱና ከግል ዝንባሌና አቋም ማስቀደም፣ ከግለሰቦች አስተያየት የእሳቸውን ማስበለጥ፣ እሳቸው የፈረዱት ፍርድ ሁሉ ትክክል ነው ብሎ ማመን ማለት። አይ እኔ እቺ አልጣመቸኝም፣ እቺ እንኳ አልገባቸኝም፣ እቺ እንኳ አትመስልም፣ እቺ እንኳ ከኛ ሀገር ጋር አትሄድም እያለ የመረጠ የሚከተል ሰው የነቢን ሐቅ አልጠበቀም ማለት ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم አቡ ሁረይራ የአላህ መልእክተኛ ብለዋል አሉ፣ أمرت أن أقاتل الناس የሰው ልጆችን በተለይ ሙሽሪኮችን እንድጋደል ታዝዣለሁ። حتى يشهدوا እስኪመሰክሩ ድረስ أن لا إله إلا الله ከአላህ በስተቀር እውነተኛ አምላክ የለም ብለው፣ ወዩእሚኑ ቢ በእኔም እስኪያምኑ ድረስ፣ ወቢማ ጂእቱ ቢሂ እኔም ይዤው የመጣሁትን ሸሪዓ ሐቅ ነው ብለው አምነው እስኪቀበሉ ድረስ እንድጋደላቸው ታዝዣለሁ። ፈኢዛ ፈዐሉ ዛሊከ ይሄን ከላይ የተጠቀሰውን ካደረጉ ከተገበሩ፣ ዓሰሙ ሚኒ ከኔ ያድናሉ ይጠበቅላቸዋል፣ ዲማአሁም ሕይወታቸው፣ ወአምዋለሁም ንብረታቸውን፣ ኢላ ቢሐቂሃ ሕይወትም ይሁን ንብረታቸው እንዲነካ የሚያደርግን ጥፋት አጥፍተው ካልሆነ በስተቀር ከላይ የተጠቀሱ ነገሮችን ካረጉ ላኢላሃ ኢለላህ ሙሐመድ ረሱሉላህ ካሉ ነቢዩ ይዘውት የመጡትን ዲን አምነው ከተቀበሉ ሕይወታቸው ንብረታቸው ይከበራል። ኢላ ቢሐቂሃ ሌላ ሕይወት ንብረት እንዳይከበር የሚያደርግን ጥፋት ካላጠፉ በስተቀር። ወሒሳቡሁም ዐለላህ ምንዳቸው ምርመራቸው አላህ ዘንድ ነው ያለው። እኛ በአፋቸው የሚሉትን ብቻ ነው ማየት የምንችለው አሉ። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። በዚህ ሐዲስ ከኢማን መሰረቶች መሃል አንዱ የሆነውን በነቢ ሙሐመድ የማመንን ጉዳይ አንገብጋቢነት፣ ዱንያዊ ጠቀሜታውን ተናገሯል ነቢ ሰላቱ ወሰላም። በነቢ ማመን ማለት የአላህ መልእክተኛ መሆናቸውን በምላስ መናገር ብቻ አይደለም። ወቢማ ጂእቱ ቢሂ ይዤው የመጣሁት ዲን ህግ ከአላህ ዘንድ መሆኑን ሐቅ መሆኑን ትክክል መሆኑንም ያመነ ሕይወቱ ንብረቱ ዱንያ ላይ ይጠበቅለታል፣ ሂሳቡ ነገ አላህ ዘንድ ነዋል። በትክክል ከልቡ አምኖ ከነበረ ሂሳቡን የሚከፍለው አላህ ነው፣ ጀነት ይከፈለዋል። ዱንያ ላይ ለማታለል፣ ለማጭበርበር፣ ለማስመሰል ከነበረም ያመነው እኛ ላኢላሃ ኢለላህ ሙሐመድን ረሱሉላህ ሲል እስከሰማነው ድረስ ካፍር ነው ብለን እንደ ካፍር አናስተናግደውም። እንደ ሙስሊም ነው ከእሱ ጋር የምንኗኗረው። አንዳንዴ ለማስመሰል እንደ ሙናፊቅ በአፉ ላኢላሃ ኢለላህ ሊል ይችላል፣ ልቡ ላይ ያለው ሌላ ሆኖ ሳለ። የዚህ ደግሞ ሒሳቡ አላህ ዘንድ ነው፣ ጀሀነም ይመነዳዋል። ኡሚርቱ አን ኡቃቲለ الناس የሚለው ማን የተፈለገበት? ምድር ላይ ያሉ የሰው ልጆች በሙሉ ማለት ነው ወይስ የተወሰኑ የሰው ልጆችን ነው የሚመለከተው? ሁሉም ተብሏል። ነገር ግን ከመጋደል በፊት ወደ ጦርነት ከመጥራት በፊት ዳዕዋ መድረስ አለበት። ብቸኛው አማራጭም መጋደል ብቻ አይደለም። እኛ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ተከታዮቻቸው የዳዕዋ ህዝቦች ነን። ሰዎችን ከጨለማ ከኩፍር ከክህደት ለማውጣት ምንጥር ህዝቦች ነን። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር እንደተባለው እኛ የነቢ ኡመት ትልቁ መለያችን ሰዎችን ከጨለማ ወደ ብርሃን ማውጣት ነው። በመልካም ማዘዝ ከመጥፎ መከልከል ነው። ምንም እንኳ አሁን ላይ ይሄን የሚተገብሩ ቁጥራቸው ቢያንስም ይሄን ስራ እየሰሩ ሳለ አያሰሩም የሚልን ሰው ተው ይቅርብህ፣ መንገዱን ክፈት፣ ስለም፣ እስላም ላንተም ጭምር ነው። ሰዎችን ከኩፍር ከሽርክ ከጨለማ ለማውጣት ነው የመጣ ነው። ናግባ ወደ ኢስላም፣ አንተም የበኩልህን ስራ ስራ፣ ግዴታ አንተ ወጣ ይባላል። አይ ካለ መንገዱን ከዘጋ ይሄኔ ወደ መጋደል ይካሄዳል። አናስ የሚለውን ግን ከዛ በፊት የተወሰኑ ሊቃውንት አናስ ማለት ሙሽሪኮች ማለት ነው፣ የመካ ሙሽሪኮች ነቢን ሲያሰቃዩ የነበሩት ማለት ነው የተፈለገበት። ለምን እንዴት ሲባል ይሄን የሚያጠናክሩ የተለያዩ ማስረጃዎች አሉ። በተጨባጭም ሁኔታው ሲታይ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ አታደርግም ብለው ከሀገር ያባረሯቸው ተከታዮቻቸውን ያሰቃዩባቸው መካ ዙሪያ የነበሩ ሰዎች ናቸው። እነሱን ነው የዳዕዋ እንቅፋት የሆኑ አስወግዳቸው፣ ላኢላሃ ኢለላህ እስካላሉ ድረስ ሌላ አማራጭ አትስጣቸው የተባሉ። ለነሱ ሲሆን ሌላ አማራጭ የለም፣ ለሌሎች ግን አማራጮች አሉ። እነሱንም ቢሆን አስገድዶ ለማስለም አይደለም፣ ከመንገድ ለማስወገድ ነው። ሰለምክ ብቻ ብለው ሰውን አስረው የሚያሰቃዩ ነበሩ።
የሚገድሉ ነበሩ። መሬት ላይ እሳት አንድደው የሰለመን ሰው ልብሱን አውልቀው እሳት ላይ የሚጠብሱ የሚጎትቱ ነበሩ። ነቢዩ ሙሐመድን ለመግደል የሚሞክሩ ነበሩ። ከዚህ እነዚህ የአላህን ተባረከ ወተዓላ ብርሃን ለማጥፋት የሚሞክሩ አማኞችን የሚያሰቃዩ ስለሆኑ መወገድ አለባቸው። ላኢላሃ ኢለላህ ካሉ ግን ይተዋሉ፣ ጠላት ስለማይሆኑ ከዛ በኋላ ጥቅሙ የራሳቸው ነው። አለዚነ ቃለ ለሁሙ ናሱ ኢነ ናሰ ቀድ ጀመዑ ለኩም የሚል አንቀጽ አለ። በኡሱል አልፊቅህ በናሕው አነጋገር ይሄ አናስ የሚለው ሙሉ የሰው ልጅ የተፈለገበት ቢመስልም ነገር ግን ቃሉ የሚመለከተው ይሄ አንቀጽ ሲወርድ አካባቢ ስማቸው እንዲጠራ ያደረገን ስራ የሰሩ ሰዎች ናቸው ተብሏል። አለዚነ ቃለ ለሁም ናሱ ኢነ ናሰ ቀድ ጀመዑ ለኩም፣ የሰው ልጆች ተሰብስበዋል፣ ለእናንተ ተሰብስበዋል፣ ፈኽሸውም ፍሯቸው በተባሉ ጊዜ ቃሉ ሐስቡነላሁ ወኒዕመል ወኪል። ማን ናቸው እነዚህ የሰው ልጆች የተሰበሰቡት? ምድር ላይ ያለ የሰው ልጅ በሙሉ ተሰብስቦ ነበር ነቢን ለማጥፋት። ያኔ አላደረገም፣ አልተሰበሰበም። እነ አቡ ሱፊያን ከመካ ዙሪያ ያሉ የተወሰኑ ሰዎች ናቸው ተሰብስበው ነቢን ሊያጠፉ መጥተው የነበረው። የመጡት ውስን ሰዎች ከመሆናቸው ጋር ኢነ ናሰ ቀድ ጀመዑ ለኩም አናሳ። ታዲያ ምን አይነት ሰው ነው የተፈለገው? አንድ ራሱን የቻለ የሚታወቅ በውስጥ የሚታወቅ ሰው ነው የተፈለገው። መካ የነበሩ ሙሽሪኮች ከነሱ ጎን የቆሙ ሰዎች ማለት ነው። እዚህም ጋር ኡሚርቱ አን ኡቃቲለ ናሳ የሰውን ልጅ እንድጋደል ታዝዣለሁ መካ አካባቢ ያሉትም እንጂ መዲና ሄዶ የመዲና ሰዎችን ሁሉ ካልተጋደልኩ አላሉም። በየመንገዱ መግቢያ ላይ የጠበቃችሁ ሙስሊም ነህ ካለ አሳልፉ፣ ካልሆነ ግደሉ አልተባለም። ወቅዑዱ ለሁም ፊ ኩሊ መርሰድ የሚለው ውል ያፈረሱትን ነው፣ ቃል ያፈረሱትን ነው። ስለዚህ ሰዎችን እንድጋደል ታዝዣለሁ። አንድ ዳዕዋ እየተደረገ አታደርግም ብሎ መንገድ የሚዘጋ ተነግሮት እምቢ ካለ መንገድ ለማስከፈት መጋደል ካስፈለገ መጋደል ይቻላል። ይሄኔ ለሁሉም የሰው ልጅ ነው። እንቅፋት ለሆነ ስራችሁን አሰሩም ላለ ፈልጋችሁ ሄዳችሁ ግደሉት ደግሞ ከሆነ የመካ ሙሽሪኮችን ነው፣ ከሀገር ያስወጡ አማኞችን የገደሉ ከመንገድ እንዲወገዱ የስራቸውን እንዲያገኙ። ከዛ ውጭ ያሉ አይሁዶች፣ ክርስቲያኖች የሆኑ እንደሆነ ሶስት አማራጭ አላቸው። ዳዕዋ ይደረጋል፣ ስለሙ ይባላሉ። እምቢ ካሉ እንቅፋት ከሆኑ ያለው አማራጭ ዲኑ የበላይ እንዲሆን ዲኑ ለሁሉም እንዲደርስ ከነሱም ጋር ቢሆን መጋደል ነው። ሁለተኛው አማራጭ አይ እኛ መስለም አንፈልግም፣ ነገር ግን እናንተ ባወጣችሁት ሕግ መሰረት እንኖራለን፣ ከእናንተ ጋር አንጋፈጥም፣ አንነካችሁም፣ አትንኩን ብለው ይኖራሉ። ግብር እየከፈሉ መኖር ይችላል። አሊያ ደግሞ ሰልመው እንዴተኛው ሙስሊም ሆነው መኖር ይችላል። ሶስት አማራጭ ማለት ነው። ሰልሞ ከሙስሊም ጋር ተቀላቅሎ እኩል ሆኖ መኖር፣ አይ አልሰልምም አልነካምም ብሎ በሙስሊም ሀገር ውስጥ ሲኖሩ ህግን አክብረው የእስላምን ህግ አክብረው ግብር ከፍለው ለመኖር መስማማት፣ ሁሉንም እምቢ ካሉ ደግሞ ከመንገድ ለማስወገድ ዲንን የበላይ ለማድረግ ليظهره على الدين كله ولو كره الكافرون ولو كره المشركون ስለተባለ ይሄኔ መጋደል ግዴታ ይሆናል። ይሄም ቢሆን ቀድሞ ዳዕዋ ተደርጎ ጦርነት ታውጆ መገደል የሌለባቸው ሰዎችን ከመግደል ጥንቃቄ እየተደረገ ነው የሚደረገው እንጂ ማንኛውንም ሰው ባገኙት አጋጣሚ ሙስሊም ነህ ካፊር ያሉ መግደል ይቻላል ማለት አይደለም። ሐታ የሽሀዱ አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ እስኪሉ ድረስ እንድጋደላቸው ታዝዣለሁ። ላ ኢላሃ ኢለላህ ካሉሳ የህይወታቸው ንብረታቸው ይከበራል ማለት ነው። ህይወታቸው ንብረታቸው ይከበራል ማለት ነው። በአንዳንድ ዘገባዎች أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة የሚል ተጨማሪ አለ። ይህ ሐዲስ ላይ የሰፈረው أمرت أن أقاتل الناس حتى يشهدوا أن لا إله إلا الله ويؤمنوا بي وبما جئت به የሚል ነው። وبما جئت به የሚለው ውስጥ ይገባል። በሌላኛው ሪዋያ ويقيموا الصلاة ويؤتوا الزكاة የሚለው አንድ ሰው ሙስሊም ነው፣ የሙስሊም ሐቅ አለው፣ ህይወቱ ንብረቱ ሐራም ነው አይነካም ይባል ዘንድ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ ይበቃል። ከዛ በኋላ ዘካ እንዲሰጥ ሶላት እንዲሰግድ ይታዘዛል። ደሙን ለማክበር ሙስሊም ነው ብለን እሱን ከመግደል ለመታቀብ ላኢላሃ ኢለላህ ማለቱ በቂ ነው። ትክክለኛ ሙስሊም ይሆን ዘንድ ደግሞ ሶላት መስገድ፣ ዘካ መስጠቱ ግዴታ። በአፉ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ከማለቱ ጋር የምን ሶላት ብሎ ካስተባበለ ላኢላሃ ኢለላህ ማለቱ አይጠቅሙም። ሙርተድ ነው፣ ከፍሯል፣ ይገደላል። እንደሚገደል ሁሉም ዑለሞች ይስማማሉ። ተራ ሰው አይገድለውም። በመሰረቱ ባለስልጣን ቃዲ ነው የሚገድለው። ነገር ግን መገደሉ ላይ ሙርተድ ነው ከፍሯል ተብሎ ከሆነ የተገደለው አይሰገድበትም፣ አይታጠብም፣ ከሙስሊሞች አይቀበርም ይላሉ። ሌሎች ደግሞ አንድ 3 ቀን ስገድ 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 እየተባለ ታስሮ ቆይቶ አይ ካለ ይገደላል። የሚገደለው ታዕዚረን በቅጣት መልኩ ነው። አንዳንድ የሚያስገድሉ ወንጀሎች አሉ በኢስላም ኢላ ቢሐቂሃ የሚለው ውስጥ የሚካተቱ ዝሙት ሰርቶ የሚገደል ካገባ በኋላ የሰው ነፍስ አጥፍቶ የሚገደል እነዚህ ታዕዚር ይባላል። ሶላት አልሰግድም በማለቱ በጊዜው ያለ ባለስልጣን በምን ይቀጣ ብሎ አስቦ በሞት ይቀጣ ሊል ይችላል። በዚህ መልኩ ነው የሚቀጣ። በዚህ መልኩ ተቀጥቶ ሲገደልና ካፍር ነው ተብሎ ሲገደል ምንድነው ልዩነቱ የተባለ እንደሆነ ስለከፈረ ተብሎ ከተገደለ እንዲሁ የሬሳው ሽታ ሰውን እንዳያስቸግር የሆነ ቦታ አፈር እንዲለብስ ይደረጋል እንጂ አይቀበርም በስርዓቱ። ሙስሊም ነው ጥፋት ስላጠፋ ነው የተገደለው፣ ዝሙት ሰርቶ ሰው ገድሎ እንደተገደለው ከተባለ እንደ ሙስሊም በክብር ይሸኛል፣ ይታጠባል፣ ይሰገድበታል። ኢላ ገይሪ ዛሊክ ከሙስሊሞች ጋር ይቀበራል። ኢላ ቢሐቂሃ የሚል አለ። ወቢማ ጂእቱ ቢህ ይዤው የመጣሁትንም ያመነ ተብሏል። ነቢ ዓለይሂ ሰላቱ ወሰላም ይዘውት የመጡት አንዱ ሶላት፣ ዘካን፣ ጾም ነው። እነዚህን ሶላትን፣ ዘካን፣ ጾምን፣ ሐጅን ኢልቲዛም እንዲያደርግ ነው ምናዘው። እኔን ይመለከተኛል በል ነው ምንለው። ላኢላሃ ኢለላህ ሙሐመዱ ረሱሉላህን በአፍህ አሰማን አድርገው ነው ምንለው። በአፉ ላኢላሃ ኢለላህ ሙሐመዱ ረሱሉላህ እስካላለ ህይወቱ ንብረቱ የተከበረ አይሆንም፣ ካፍር ነው። ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ ህይወቱ ንብረቱ ይከበራል። ሶላት፣ ዘካ፣ ጾሙን እመንበት ተብሎ ይታዘዛል። ማድረግ ያለማድረጉ ሶስተኛ ጉዳይ። አዎ እኔን ይመለከተኛል ይበል። ሶላት፣ ዘካ፣ ጾም እኔን አይመለከተኝም ቢል አንድ ሰው ካፍር ነው፣ ኢልቲዛም ስላላደረገ። ኢልቲዛም ማድረግና መተግበር ሁለቱ ይለያያል። ሸሃዳውን በምላሱ ይበል፣ ሶላት፣ ዘካ፣ ጾሙን ይመለከተኛል ብሎ አምኖ ይቀበል። ይሄኔ ህይወቱ ንብረቱ የተከበረ ይሆናል። ዘካ ባይሰጥም ጾም ባይጾምም ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ ህይወቱ ንብረቱ ይከበራል፣ ይጠበቃል። አንዳንዴ ለማስመሰል ብሎ ሊሆን ይችላል። ሒሳቡሁ ዐለላህ፣ ሒሳቡ አላህ ዘንድ ነው። ነገር ግን ጾሙ፣ ዘካው፣ ሶላቱ እኔን አይመለከተኝም አላምንበትም ካለ ላኢላሃ ኢለላህ ማለቱ አይጠቅመውም፣ አላለም ማለት ነው። ላኢላሃ ኢለላህ የላኢላሃ ኢለላህ ሐቅን አላሟላም፣ ነቢይ ይዘውት የመጡትን አልተቀበለም ማለት ነው። አልፎ ሁሉ ከነዚህ የእስላም መሰረት ከሚባሉ ሶላት፣ ዘካ ውጪ እንኳ ያሉ አንዳንድ የዲን ህግጋትን አልቀበልም ቢል አንድ ሰው እስልምና አይጠቅመውም፣ ሙስሊም ነኝ ማለቱ አይጠቅመውም። ለምሳሌ እኔ ሁሉንም ነገር እቀበላለሁ ኸምር ተው የሚለውን አልቀበልም ቢል ዋጋ የለውም። በል ሱና የሆኑ ነገሮችን እንኳ እኔ በአዛን አላምንም ቢል የለም አይጠቅመውም ሙስሊም መሆኑ። ዑለሞች ረሕመቱላሂ ዐለይሂም ቱቃተሉ ጣኢፈቱ ልሙምተኒዐቱ አን ልኢልቲዛሚ بشعيرة من شعائر الإسلام واجبة أو مستحبة ብለዋል። አንድ ሰው የዲን መገለጫ ምልክት የሆነን አንድ ነገር ሱናም ይሁን ዋጅብ እኔ በዚህ አላምንም ካለ እሱና እሱ አይነት አስተሳሰብ ያላቸው የሙስሊሞች መሪ ሊጋደላቸው ይገባል፣ አስተሳሰባቸውን እምነታቸውን ሊያስተካክሉ ይገባል ተብለዋል። إذن እኔ ሒጃብ አልወድም ቢል አንድ ሰው ሁሉን ነገር እስላም እቀበላለሁ ሒጃብ ግን አልቀበልም ቢል እስልምናው ትክክል አይደለም፣ አላህ በፈለገው መልኩ ወደ እስላም አልገባም ማለት ነው። فإذا فعلوا ذلك عصموا مني دماءهم وأموالهم አሉ። በእኔ ካመኑ ይዤው የመጣሁትን ዲን ሶላትን፣ ጾሙን ካመኑ መባል ያለበትን ካሉ መታመን ያለበትን ካመኑ عصموا مني دماءهم وأموالهم ንብረታቸውን ሕይወታቸውን ያስጠብቃሉ፣ ያስከብራሉ። ይህ ማለት ሙስሊም ያልሆነ በሙሉ ንብረቱ ሕይወቱ በግለሰብ ደረጃ ሐላል ነው ማለት አይደለም። ሐርቢ ከሆነ ነው። ካፊሮች ሁለት አይነት ናቸው። ሐርቢ የሚባሉ አሉ፣ ሙስሊሞች ላይ ጦርነት ያወጁ፣ ባገኙት አጋጣሚ ሙስሊሞችን ለማጥቃት የተዘጋጁ፣ ይሄንም ይፋ ያደረጉ አሉ። እነዚህ ሐርቢ ይባላሉ። እነዚህ ምንም አይነት አማን የላቸው፣ ቃል የላቸው። ሁሉ ነገራቸው ሐላል ነው ለሙስሊሞች፣ እነሱ ሙስሊሞችን ሐላል እንዳረጉት ማለት ነው። ሌሎች ደግሞ ሙዓሃድ፣ ሙስተአመን፣ አህሉ ዚማ የሚባሉ አሉ። ከሙስሊሞች ጋር በሰላም የሚኗኗሩ፣ ሙስሊሞች ላይ ጥቃት ማያደርሱ፣ እነዚህ ሐቃቸው ልክ እንደ ሙስሊሞች ነው። ንብረታቸው እንደ ሙስሊሞች ነው። ንብረታቸው አይነካም፣ አካላቸው አይጎድልም፣ እንዲጎዱ አይደረግም፣ ሕይወታቸው አይጠፋም። ከሙስሊሞች ጋር በሰላም የመኖር ስምምነት ያለውን ካፍር ያስጨነቀ ያሸበረ የጀነትን ሽታ አያሸትም የሚል የነቢ ሐዲስ አለ። ከሙስሊሞች ጋር አብሮ የሚኖር ካፍር ጥቃት አደጋ ቢደርስበት ሙስሊሞች የመከላከል ግዴታ አለባቸው። ስለዚህ ንብረቱን ሕይወቱን ከኔ ያድናል ማለት ሙስሊሞች ላይ ጦር ያወጀ፣ ሙስሊሞችን እስላምን ባገኘው አጋጣሚ ለማጥቃት የተዘጋጀ ካፍር ንብረቱ ሐላል እንደሚሆነው ሕይወቱ እንደሚረክሰው አይረክስም ማለት ነው። ትክክለኛ ሙስሊም ከሆነ ሁሉ ነገሩ ሁሉም ላይ ሐራም ይሆናል። ካፍርም ከመሆኑ ጋር ከሙስሊሞች ጋር በሰላም የመኗኗር ውል ካለው፣ ሙስሊሞችን የሚያከብር መብታቸው የሚጠብቅ ከሆነ አሁንም ንብረቱ ሕይወቱ ሐራም ይሆናል። ሙስሊሞችን ዲንን ማያከብር ባገኘው አጋጣሚ የሚያጠቃ ሐርቢ ከሆነ የተፈቀደ ይሆናል። በመሰረቱ ከሙስሊሞች ጋር በሰላም በጋራ የሚኖሩ አንዳንዴ ገንዘብ ቢክዱ ጥፋቶችን ቢያጠፉ በመሰረቱ ከሙስሊሞች ጋር በሰላም ከመኖራቸው ጋር በግለሰብ ደረጃ አንዳንድ ጥፋት ስላጠፉ ተብሎ ንብረታቸውን መዝረፍ ይችላሉ፣ ሕይወታቸውን ማጥፋት ይችላሉ አይባልም። ወላ ተኹን መን ኻነከ የካደህን አትካድ የሚል ሸሪዓ ነው ያለን። ባሉበት ሀገር ሐቅን ለማስገኘት መኬድ ያለበትን ሂደት ሄደው ሐቅን ማግኘት እንጂ በግል ሰዎችን ያጠቁ ሰላምን እያደፈረሱ ሐቅን አገኛለሁ አይባልም። ኢላ ቢሐቂል ኢስላሚ ኢላ ቢሐቂሃ ሕይወታቸው ንብረታቸው የተከበረ ነው። በሐቁ ሲቀራሉ። ሐቁ ምንድን ነው? ይሄን ላኢላሃ ኢለላህ ከማለቱም ጋር ነቢይ ይዘውት የመጡትን ከመቀበሉም ጋር ደሙ እንዲፈስ የሚያደርግን ነገር ከፈጸመ፣ ለምሳሌ ሰው ከገደለ መስፈርቱ ከተሟላ ይገደላል። አግብቶ ዝሙት ከሰራ ይገደላል። ዲነል እስላምን ትቶ ሙርተድ ሆኖ ከወጣ ይገደላል። እነዚህ ናቸው إلا بحقها إلا بحق الإسلام የሚባለው። وحسابهم على الله لا إله إلا الله محمد رسول الله በማለት ንብረት ህይወታቸውን ያስጠበቁ ሰዎች አኼራ ላይ ሂሳባቸው አላህ ላይ ነው ያለው። እዚህ ዱንያ ላይ ለውሸት ብለው ሊሆን ይችላል። ልባቸውን ገልጠን አናይም እኛ። ፈርተው ሊሆን ይችላል። የሆነ ጥቅም ማግኘት ፈልገው ሊሆን ይችላል። የሆነ የሚፈልጓትን ሴት ማግባት ስለፈለጉ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለው ሊሆን ይችላል። ሙስሊም እንጂ አላገባም ስለምትል ሙስሊም ሴት እኛ የላዩን ነው የምናውቀው። የሚያከፍር ነገር ሲያደርጉ ካላየናቸው፣ ኢላ ቢሐቂሃ የተባለውን ወንጀል ሲፈጽሙ ካላየናቸው፣ ላይ ላዩን ሙስሊሞች ከሆኑ ሙስሊሞች ናቸው። ሂሳባቸው አላህ ዘንድ ነው። በትክክል ሙስሊም ሆነው ከሆነ ይሄን ያደረጉት አላህ ይከፍላቸዋል ጀነትን። ለማስመሰል ለዱንያዊ ጥቅም ከነበረ ደግሞ የሚገባቸውን ጀዛ አላህ ነው ተባረከ ወተዓላ የሚሰጣቸው። ኢዘን የውስጥና የውጭ ኩፍር አለ ማለት ነው። ሙናፊቆች ውስጣቸው ካፍር ኢዕቲቃዲው ኒፋቅ ያለባቸው ከመሆኑም ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም አብሯቸው ጂሃድ ሲያደርጉ ይፈቅዱላቸው ነበር። አብሯቸውም ይሰግዱ ነበር ሙናፊቆች። አንዳንድ ከበባድ ጥፋት ሲያጠፉ ለምን አይገደሉም ሲባሉ ሙሐመድ ጓደኞቹን ገደለ ተብሎ እንዳይወራ ይሉ ነበር። ሞተው የሰገዱባቸውም አሉ። ሙናፊቅነታቸው ከመታወቁ ጋር የሙናፊቅ ስራ ከመስራታቸው ጋር እዚህ ይሄ የውስጥ ኩፍር ነው ያለባቸው። እኛ የውጩን ኩፍር የተገለጠውን በተግባር የታየውን በመላስ የተነገረውን ዱንያ ላይ እንደ ካፍር እርምጃ ለመውሰድ በቂ የሆነውን ኩፍር ነው ተከትለን እገሌ ካፍር ነው የምንለው። ወለሁማ ቡኻሪና ሙስሊም ዘግበዋል። አን አነስን ረዲየላሁ ዐንሁ ከአነስ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አነስ የአላህ መልእክተኛ ብለዋል አሉ። ሰላሱን ሶስት ነገሮች መን ኩነ ፊህ እሱ ውስጥ እሱ ዘንድ ያሉ የሆነ ሰው ወጀደ ቢሂና በእነሱ ምክንያት ያገኛል ሐላወተል ኢማኒ የኢማንን ጣዕም ጥፍጥናውን። ምንድናቸው እነዚህ ሶስት የኢማን ጥፍጥና የሚያስገኙ ነገሮች? አን የኩነ አላሁ ወረሱሉሁ አላህና መልእክተኛው ከሆኑ፣ አሐበ ኢለይሂ እሱ ዘንድ ይበልጥ የተወደዱ ከሆኑ፣ ሚማ ሲዋሁማ ከአላህና ከመልእክተኛው ውጪ ካሉ ፍጥረቶች ነገሮች በሙሉ ይልቅ አላህና መልእክተኛው እሱ ዘንድ ውድ ከሆኑ፣ ወአን ዩሒበ አልመርአ አንድንም ሰው ከወደዱ ላ ዩሒቡሁ ኢላ ሊላህ ለአላህ ብሎ እንጂ ለሌላ ነገር ሳይሆን፣ ወአን የክረሃ እንደዚሁ መጥላት አን የዑደ ፊል ኩፍሪ ወደ ኩፍር መመለስን ኩፍር ውስጥ መግባትን ባዕደ ኢዝ አንቀዘሁ ላህ አላህ ካዳነው በኋላ ሚንሁ ከኩፍር ከማ የክረሁ ልክ እንደሚጠላው አን ዩቅዘፈ ፊናሪ እሳት ላይ መወርወርን መጣልን እንደሚጠላው። እነዚህ ሶስት ነገሮችን ያገኘ ውስጡ ላይ የተገኙለት የኢማንን ጣዕም ይቀምሳል። ኢማን ሐላዋ ጣዕም እንዳለው የሚያሳይ ሐዲስ ነው። ጣዕሙ የሚታወቀው በልብ ነው፣ በምላስ ሳይሆን። ነቢይን መታዘዝ፣ እሳቸውን መውደድ ልብ እንዲረጋጋ ደስተኛ እንዲሆን የሚሰራውን መልካም ስራ ሁሉ ፍሬ እንዲያገኝ ጣዕሙ እንዲቀምስ ያደርጋል ማለት ነው። ማንኛውም ትክክለኛ ኢማን እሱ ዘንድ ያለ ሰው እንደ ኢማኑ እንደ ተግባሩ ይህን ጣዕም ያገኘዋል፣ ይቀምሰዋል። ኸይር ስራ ስንሰራ ደስ ይለናል። ነፍስያችን ለወንጀል ገፋፍታን አይሆንም፣ አላህ ይቆጣኛል፣ እኔ ሙእሚን ነኝ፣ ቀብር አለብኝ፣ ሲራጥ አለብኝ፣ ጀነት ጀሀነም አሉ ፊት ለፊቴ ብለን ከነፍስያችን ጋር ግብግብ ፈጥረን ስናሸንፍ የሚሰማ ደስታ በምላስ የሚቀመስ አይደለም፣ በእጅ የሚዳሰስ አይደለም፣ በጆሮ የሚሰማ አይደለም። ይህ የልብ ጉዳይ። የሚቀመሱ የሚዳሰሱ ደስታ ሰጪ ነገሮች የተለያዩ ናቸው። በአፍንጫ ተሸቶ አፍንጫን የሚያስደስት፣ በጆሮ ተሰምቶ ጆሮ የሚያስደስት፣ በእጅ ተዳብሶ እጅን የሚያስደስት የተለያየ ነገር አለ። የኢማኑ ግን ለየት ያለ ነው። ደስታው ልብ ላይ ነው። ጣፋጭ ምግብን አንድ ሰው አፉ ውስጥ አድርጎ ጣፍቶት አፉ ላይ የተሰማውን ጥፍጥና እጄም ላይ ላገኘው ብሎ ወደ እጁ እትፍ ቢለው አያውቀው። እጁም ላይ እግሩም ላይ ቢሆን ያው ጣዕም ምግብና መሰል ነገሮች ጣዕማቸው የሚለካው በምላስ ስለሆነ ኢማን ምንም ልብ ላይ ደስታ የለውም፣ እኔ አይቼው አላውቅም ቢል አንድ ሰው በአይኑ የሚታይ አይደለም፣ በእጅ የሚዳሰስ አይደለም፣ የሚሸተት የሚሰማ አይደለም። እነማ የልብ ጉዳይ። ምናልባት ልብ በጣም ስለቆሸሸ የኢማኑ ጣዕም ልብ ውስጥ ሊዘልቅ ሳይችል ቀርቶ ሊሆን ይችላል። ልቦች ንጹህ ከሆኑ፣ በአላህ ውዴታ ከተሞሉ፣ በአላህ ፍራቻ ከተሞሉ፣ በእያንዳንዱ በሚያደርጉት ነገር አላህ ጀዛ እንደሚከፍል ካወቁ እያንዳንዷ የሚሰሯት መልካም ስራ ልብን ታስደስታለች። አልኢማም ኢብኑ ተይሚያ ረሕመቱላሂ ዐለይህ አንዳንዴ ውስጤ ላይ ደስታ ይሰማኛል፣ የጀነት ሰዎች እንዲህ አይነት ደስታ የሚሰማቸው ከሆነ እውነትም ትልቅ ጸጋ ውስጥ ነው ያሉት እንድል የሚያደርግ ደስታ ብለዋል። ይሄን የሚሉት የዓለም አንደኛ ሀብታም የዓለም ገዢ መሪ አይደሉም። እስር ቤት የሞተ ሰው ነው የሚለው።
7-8 ጊዜ እስር ቤት የታሰረ የተንከራተተ፣ መጨረሻ ጀናዛው ከእስር ቤት የወጣ፣ ከእስር ቤት ወደ መቃብር የሄደ ሰው፣ ሳያገባ ሳይወልድ የኖረ ሰው፣ በየጊዜው የተዋሸ ያላለውን አለ ያላደረገውን አደረገ ሲባል ግደለው በሱ ወንጀል እኔን አላህ ይጠይቅ እያሉ አዋቂ የሚባሉ እንኳ ባለስልጣንን ሲገፋፉ ሊያስገድሉ ሲሞክሩ መጽሐፉ ላይ ማይገኝን ነገር እንዲህ ብሏል ሲሉ 60 ምናምን ዓመት ኖሮ የሞተ ሰው። ዱንያ ሁሉ ነገር አበባ ባባ አልጋ በአልጋ ሆኖለት አይደለም። ጠላቶቼ ምን ሊያደርጉኝ ይችላሉ? ቢያስሩኝ ከሰው ገለል ብዬ ከጌታዬ ጋር መሆን እችላለሁ። ቢገድሉኝ በዲን ምክንያት ነውና የገደሉኝ ሸሂድ እሆናለሁ። ከሀገር ቢያባሩኝ ጥሩ ነው፣ ዓለምን እጎበኛለሁ፣ የተለያዩ ነገሮች እናያለሁ፣ በዛውም ዳዕዋ አደርጋለሁ፣ ማና ከላሚ ሰዎችን ወደ አላህ እጣራለሁ። ስለዚህ ጠላቶቼ ምንም ሊያደርጉኝ አይችሉም። أنا جنتي وبستاني في صدري አሉ። የኔ መናፈሻዬ የአትክልት ስፍራ የመዝናኛ ያለው ልቤ ውስጥ ነው አሉ። ደስታው ከውጫዊ ነገር ጋር የተያያዘ ሰው ነው። ታሰርኩ፣ ከሀገር ተባረርኩ፣ እንዳልገባ እንዳልወጣ ተደረግኩ ያለ የሚሰቃየው ደስታውን ውጫዊ ቁሳዊ ነገር ላይ ያደረገ ሰው። ደስታን ከልጅ ጋር፣ ደስታን ከትዳር አጋር ጋር፣ ደስታን ከብዙ ከሚቆጠር ገንዘብ ጋር፣ ከጥሩ ጎረቤት ጋር፣ ከዘመድ ጋር፣ ከወርቅ ከፎቅ ከጨርቅ ጋር ያያያዘ ሰው እነዚህ ነገሮችን የሚያጣበት ሁኔታ ውስጥ ሲገባ ደስታ ራቀኝ ይላል። ሙእሚን ደስታው ከጌታው ጋር ብቻ የተያያዘ ነው። የደስታ ቤቱ ልቡ ነው። በኢማን ሲሞላ ደስታ ይሰማዋል። ከቀደምቶች ውስጥ እኛ ልብ ውስጥ ያለውን ደስታ ንጉሶች፣ የንጉስ ልጆች ቢያውቁት በሰይፍ ታግለው አውጥተው ይወስዱት ነበር ብለዋል። ይሄ ደግሞ ደረቅ ዳቦ ዲጅላ የሚባል ወንዝ ላይ ሄዶ የደረቀውን ዳቦ የወንዝ ውሃ ላይ የነከረ የሚበላ ሰው ነበር። ይሄን የሚለው በቀን 3-4 አይነት ምግብ አንድ ስፍራ ላይ ተቀምጦ የሚበላ አይደለም። ማባያው እንኳ የለውም፣ ለስላሳ ዳቦ እንኳ የለውም። የቆየ የደረቀ ዳቦን በወንዝ ውሃ ነክሮ አለስልሶ የሚበላ ሰው ከመሆኑም ጋር እኛ ልብ ውስጥ ያለውን ደስታ ንጉሶች የንጉስ ልጆች ቢያውቁት ስጡን ብለው አንሰጥም እንኳ ብንላቸው በሰይፍ ታግለው ይወስዱት ነበር። ንጉስም ከንጉሱ ይበልጥ በቅንጦት የሚኖር የንጉስ ልጅም የማያገኘውን ደስታ ሙእሚኖች ያገኛሉ። በምን? በኢማን፣ በዚክር፣ በሶላት፣ በቁርአን፣ በጾም፣ በተለያዩ ዒባዳዎች። የኢማንን ለዛ ሐላዋ ለማግኘት ምንድን ነው የሚያስፈልገው? ሶስት ነገር ጠቅሷል ነብዩ ሰለላሁ ዐለይሂ ወሰለም። አላህና መልእክተኛውን ከማንም በላይ መውደድ፣ አንድን ሰው ለአላህ ብሎ መውደድ፣ ወደ ኩፍር መመለስን ኩፍር ውስጥ መግባትን እሳት ላይ የመጣልን ያክል መፍራት አሉ። ሶስቱም የልብ ተግባር ናቸው። ሶስቱም የልብ ተግባራት ናቸው። አላህና መልእክተኛውን ከማንም አስበልጦ መውደድ የሚታወቀው በልብ ነው፣ ከልብ ነው የሚመነጨው። ከዛ በኋላ ምልክቱ አላህና መልእክተኛው ያዘዙትን መስራት፣ የከለከሉትን መተው፣ ሰው ቢጠላኝም ሰው ቢቃወመኝም እንላለን። ሁለተኛው ሰዎችን ለአላህ ብቻ ብሎ መውደድ ነው። ኢማናቸውን፣ ዲናቸውን፣ ጥንካሬያቸውን በማየት ለእኛ ደስ ስለሚሉን ሳይሆን ከኛ ጋር የሚሄድ አይነት ባህሪ ስላላቸው በወንጀልም ቢሆን ስለሚያስቁን ስለሚያዝናኑን ሳይሆን አላህን ስለሚፈሩ፣ አላህን ስለሚወዱ፣ ዲናቸው ላይ ጠንካራ ስለሆኑ፣ ለአኼራ ስለሚያግዙኝ እያሉ መውደድ። ሰዎች ውዴታቸው ዱንያዊ ሆኗል። በተለይ ባለንበት ዘመን በዚህ ጊዜ ለአላህ ብሎ ተዋዶ ለአላህ ብሎ የሚለያይ ወይም አቋሙን ሳይቀይር የሚለያይ አይገኝም። ለስም ለአላህ ብዬ እወድሃለሁ እወድሻለሁ የሚል ከመብዛቱም ጋር ማለት ነው። ለአላህ ብሎ የወደደ በቀላሉ አይጠላም፣ አይርቅም። ሰባቱ ጥላ በሌለበት ቀን አላህ ጥላ ስር የሚያደርጋቸው ሰዎች መካከል አንዱ ወረጁላኒ ተሓባ ፊላህ ኢጅተመዓ ዐለይሂ ወተፈረቀ ዐለይሂ ወፍተረቀ ዐለይሂ፣ በአላህ ውዴታ የተገናኙ በዛው በአላህ ውዴታ ተለያዩ። ምን ማለት ነው? አንዱ ሌላኛውን ሳይተው ሞት የለያቸው ማለት ነው። የአላህ ውዴታ ላይ ያሉ ረዥም ዕድሜ ያለው ጽናት ያለው ውዴታ። አሊያ ደግሞ መጀመሪያ ለአላህ ተባብለው ነበረ የተዋደዱት፣ ኋላ ላይ አላህ ማይወደውን መንገድ ሲከተል ባየ ጊዜ አንዱ ሌላኛውን ለአላህ ብሎ ሆኖም የተወ፣ ሰደበኝ፣ ክብሬን ነካኝ፣ ናቀኝ በሚል ከነፍስ ጋር በተያያዘ ምክንያት ሳይሆን ግልጽ ወንጀል ሲሰራ አየሁት። በትክክል በቁርአን በሐዲስ ወንጀል የሆነ፣ እኔ ሳየው ወንጀል መስሎኝ ሳይሆን በቁርአን በሐዲስ በሸሪዓ በትክክል ወንጀል የሆነ፣ ሰዎችም ወንጀል ብለው አስረድተውኝ አይደለም። አንዳንዴ ለአላህ ብለው እስከ ጥግ ሄደው ይዋደዱ የነበሩ ሙናፊቅ ወሬኛ የሆነ ሰው የሌለን ነገር አደረገ አደረገች ብለው ነግረው ግንኙነታቸው እንዲቋረጥ ያደርጋሉ። በትክክል አላህ ዘንድ የሚጠቅመውን መዋደድ የኢማን ሐላዋ እንዲያገኙ የሚያደርገውን መዋደድን ጀምሮ የነበረ ሰው በወሬ አያቋርጥም። ለምን እንዴት ይላል፣ ከባለቤቱ ያረጋግጣል። ላ ዩሒቡሁ ኢላ ሊላህ ያሉትም ነቢ እዚህ ለዚህ ነው። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። መርአ ማለት የሰው ልጅ ማለት ነው። ለአላህ እንጂ ለምን ብሎ ማይወደው፣ የጠላም እንደሆነ በትክክል አላህ የሚጠላውን ነገር ማድረጉን በእርግጠኝነት ደርሶበት እንጂ ማይጠላ፣ ለራሱ ለዘመዱ ለቤተሰቡ ለዱንያ ጥቅም ብሎ ወዳጅነትን ማያቋርጥ ማለት ነው። ይሄም የልብ ጉዳይ ነው። وأن يكره أن يعود في الكفر ወደ ኩፍር መመለስን የጠላ እንደሆነ بعد إذ أنقذه الله منه አላህ ከኩፍር ካዳነው በኋላ ወደ ኩፍር መመለስን የሚጠላ كما يكره أن يقذف في النار እሳት ላይ መወርወርን መጣልን የሚጠላውን ያክላል። ወደ ኩፍር መመለስ የሚለው መጀመሪያ ካፍር የነበረ ከዛም የሰለመ ከዛ ዳግም ወደ ኩፍር መመለስን የሚጠላ ማለት አይደለም የተፈለገበት። ቀድሞ ካፍር ባይሆንም እስልምና ላይ ተወልዶ እስልምና ላይ ያለ ወደ ኩፍር መሄድን የሚጠላ፣ ካፍር የነበረ የሰለመ እንደገና መክፈርን የሚጠላ ሁለቱንም ነው የሚይዘው። ባዕድ የሚለው የግድ ቀድሞ ካፍር የነበረን ሰው ብቻ ነው የሚመለከተው፣ ቀድሞ ካፍር የነበረን ሰው ብቻ ነው የሚመለከተው አይባልም። وأن يكره أن يعود أن يذهب እንደማለት ነው። ወደ ኩፍር መሄድን የሚመለስ የሚጠላ ማለት ነው። ይበልጥ ደግሞ የኩፍርን ጨለማ አውቆ ከኩፍር ከወጣ በኋላ ወደዛ ጨለማ ዳግም መመለስን የሚጠላ የሚለውን ካፍር የነበረ ዳግም መክፈር የሚጠላ ብለን ለየት ባለ መልኩ ሊጠነቀቅ ሊጠላ ይገባል ብሎ መፈሰርም ይቻላል። إذن እነዚህ የቀልብ ስራዎች ናቸው፣ የዐቂዳ ጉዳዮች ናቸው። ዐቂዳችን ኢማናችን በጠነከረ ቁጥር በኢማን የምናገኘው ጥፍጥና እየጨመረ ይሄዳል። ዱንያዊ ቁሳቁሳዊ ነገሮች ቢጎድሉን እንኳ ህይወታችን ደስተኛ ይሆናል። ሁሉ ነገር ከልብ ጋር የተያያዘ ነው። ልብ በሆነ ነገር ሲሻከር መናያቸው ነገሮች ሁሉ የተበላሹ ይሆናል። ወዐይኑ ሪዳ ዐኒል ዐይቢ ከሊለቱን ወዐይኑ ሱኽጢ ቱብዲል መሳዊአ የተባለው ለዚህ ነው። አንድን አካል ከወደዱ ከሱ የሚወጡ ነገሮች በሙሉ ለአይን አይታዩትም። አንድን አካል ደግሞ ከጠሉት እሱ ጋር ያሉ ሺህ መልካም ነገሮችን እንኳ አይኖች አያዩለትም ተብሏል። አላህ ተባረከ ወተዓላ የሰውን ልጅ ልብ የአካላቶቹ ሁሉ መሪ አድርጎታል። ልባችን አላህን ሲወድ በደስታ ይሞላል። አላህን ስለወደደ አላህ ላይ ሲጀምር እንከን የሚባሉ ነገሮች የሉም። ቅድም ያልነው ከሰው ልጆች አንጻር ነው። መጀመሪያ ግን ለአላህ ለውሳኔው ጥሩ አመለካከት ከሌለን ህይወታችን ላይ የሚደርሱብን ነገሮች በሙሉ መጥፎ መስለው እንዲታዩን ያደርጋል። ወለሁማ እንዲሁ ቡኻሪና ሙስሊም ዘግበዋል። አንሁ ከአነስ ብን ማሊክ መርፉዓን እሳቸው ከነቢ እንዳስተላለፉት ላ ዩእሚኑ አሐዱኩም ማናችሁም አያምንም ሐታ አኩነ እኔ እስክሆን ድረስ አሐበ ኢለይሂ እሱ ዘንድ ይበልጥ ተወዳጅ እስክሆን ድረስ ሚን ወለዲሂ ከልጁ ወዋሊዲሂ ከወላጁ ወናሲ አጅመዒን ከመላ የሰው ልጆች ይልቅ እኔ እሱ ዘንድ ይበልጥ ተወዳጅ እስካልሆንኩ ድረስ አያምንም ማናችሁም አሉ። ላ ዩእሚኑ አሐዱኩም። ኢዘን የነቢን ውዴታ ከራሱ ከወላጁ ከልጁ፣ ከሁሉም የሰው ልጅ፣ ከሚስት፣ ከጓደኛ፣ ከጎረቤት እስካላስቀደመ ድረስ ማንኛውም ሰው ሙእሚን ሊሆን አይችልም ማለት ነው። ነቢይ እኛ ላይ ካላቸው ሐቅ አንዱ ውዴታቸውን ከሁሉም ውዴታ ማስበለጥ ማስቀደም ነው ማለት ነው። የሌላን ሰው ውዴታ ከነቢ ውዴታ ማስቀደም ከከባባድ ወንጀሎች መሃል አንዱ ነው ማለት ነው። የሌላን ሰው ውዴታ ከነቢዩ ውዴታ ማስበለጥ ማስቀደም ከከባባድ ወንጀሎች መሃል አንዱ ነው። ትክክለኛ ኢማን ያለመኖሩ ምልክት ነው። ከባኢረ ዝኑብን ሲገልጹ ዑለሞች ይሄን ያደረገ በአዱንያ በዚህ መልኩ ይቀጣ የተባለለት፣ ይሄን ያደረገ አላህ ይርገመው የተባለለት፣ ይሄን ያደረገ ሰው ኢማን የለውም የተባለለት በሙሉ ወዘተ ከባድ ወንጀል ነው ብለዋል። ይሄን ያደረገ ኢማን የለውም የተባለለት ወንጀል ጉዳይ ከባድ ወንጀል ነው ብለዋል ኢብኑ ተይሚያ ረሕመቱላሂ ዐለይሂ። በተለይ ይሄን የመጨረሻው እሳቸው ነው የጠቀሱት። ስለዚህ ማንኛውም ሰው ሙእሚን መሆን ከፈለገ የነቢን ውዴታ ከሁሉም ውዴታ ማስቀደም አለበት። ቡኻሪ በዘገቡት ሐዲስ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ያ ረሱለላህ አንቱ ከነፍሴ በስተቀር ከሁሉም በላይ እኔ ዘንድ ውድ ነዎት ሲላቸው፣ ላ ነፍሱ በእጄ በሆነችው በአላህ እምላለሁ ከነፍስህ ማስበልጠህ እስካልወደድከኝ ድረስ አላመንከም ብለዋል ለዑመር ነቢዩ ሰላቱ ወሰላም። ዑመርም ይሄን ባወቁ ጊዜ አሁን ከነፍሴም በላይ እርሶን ወዳለሁ ባሏቸው ጊዜ አልአነ ያ ዑመሩ ብለዋል። አሁን ነው ዑመር ሆይ ሙእሚን የሆንከው ብለዋቸዋል። የተወሰኑ ዑለሞች ሁሌም ይሄን ያደረገ ሙእሚን አይደለም የተባለለት ጉዳይ ከባድ ወንጀል ነው ማለት አንችልም። አንዳንዴ ጥቃቅን ወንጀልም ሊሆን ይችላል። ሙሉ ኢማን የለውም ለማለት ነው። አንዳችሁ አያምንም ይሄን እስካላደረገ የተባለለት ጉዳይ ዋጅብ ከሆነ መተው ይሄን አለማድረጉ ከባድ ወንጀል ሊባል ይችላል። ተጨማሪ ነገር ከሆነ ደግሞ ኢማንን በተወሰነ መልኩ ሙሉነቱን ያስቀረዋል እንጂ ሁሌም ከባድ ወንጀል ነው አይባልም ብላ። ነገር ግን ከማል ኢማን አልዋጅብ ሙሉ ግዴታ የሆነውን ሟሟያ የተሟላ ኢማንን እንዳይኖር የሚያደርግ ድርጊት ነው ተብሏል። በተለይ ከነቢ ጋር በተያያዘ ሲሆን የእሳቸውን ውዴታ ከማንም ከሁሉም ያላስቀደመ ሰው ኢማን የለውም። እሳቸውን መውደዱ በምላስ በቃል ብቻ መሆን የለበትም፣ በተግባር መሆን አለበት። ወናሲ አጅመዒን ከሁሉም የሰው ልጆች በላይ ነቢን ወዳለሁ ከተባለ ሁሉም የሰው ልጆች የሚጠሉትን ነገር እንኳ ቢሆን ሸሪዓ አድርግ ካለኝ አደርጋለሁ ማለት ነው። ልጅ ይሁን ወላጅ ይሁን የትዳር አጋር ይሁን ጓደኛ ይሁን የሚጠይቀኝ ነገር ነቢ ማይፈቅዱት ከሆነ አላደርገውም ማለት ነው። وعن المقدام بن معدي كرب الكندي رضي الله عنه المقداد ابن معدي كرب رضي الله عنه እንዳስተላለፉት أن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ፣ يوشك الرجل يوشك ይቀርባል፣ ይደርሳል፣ ጊዜው ይደርሳል። الرجل متكئا على أريكته አንድ ግለሰብ፣ الرجل ማለት እዚህ ጋር አንድ ግለሰብ ማለት ነው። متكئا على أريكته መቀመጫው ላይ ታፋው መቀመጫው ላይ በመቀመጫው በታፋው ቁጭ ብሎ يحدث የሚነገርበት ጊዜ ይደርሳል። بحديث من حديثي ከኔ ሐዲሶች መሃል አንድ ሐዲስ አንድ ንግግሬ ይነገረዋል። فيقول ንግግሩን ሰምቶ ሲያበቃም ይላል የሚልበት ጊዜ ይመጣል። بيننا وبينكم በእኛና በእናንተ መካከል كتاب الله የአላህ መጽሐፍ አለ ቁርአን። فما وجدنا فيه من حلال ቁርአን ውስጥ ሐላል ሆኖ ያገኘነውን ነገር استحللناه ሐላል ነው ብለን እናምናለን እናደርገዋለን። وما وجدنا فيه من حرام ሐራም ነው ተብሎ የተነገረንን ሐራም ሆኖ ያገኘነውን حرمناه ሐራም ነው እንላለን እንተዋለን። ከዚህ ውጭ ሌላ አንፈልግም የሚል ሰው የሚገኝበት ጊዜ ይቀርባል፣ ይመጣል አሉ። ይሄ ትክክል አይደለም። አላ ንቁ፣ ስሙ። ወኢነማ ሐረመ ረሱሉላህ የአላህ መልእክተኛ ሐራም ያደረጉት ነገር በሙሉ ሚስሉ ማ ሐረመ አላህ አላህ ራሱ ሐራም እንዳደረገው ነው። የአላህ መልእክተኛ ሐራም ያደረጉት ነገር በሙሉ፣ እሳቸው የከለከሉት ነገር በሙሉ ሚስሉ ማ ሐረመ አላህ አላህ ሐራም እንዳደረገው ነገር ነው የሚቆጠረው አሉ። ረዋሁ ትርሚዚዩ ወብኑ ማጃህ፣ ትርሚዚና ኢብኑ ማጃህ ረሕመቱላሂ ዐለይሂማ የዘገቡት ትክክለኛ ሐዲስ ነው። በዚህ ሐዲስ ደግሞ ቁርአንን ብቻ መከተል እንደማይበቃ ከቁርአን ጋር አብረን ሐዲስን መከተል መተግበር እንዳለብን ይሄም የነቢ አንድ ሐቅ እንደሆነ ተነግሮናል። ከሐቃቸው አንዱ ንግግራቸውን ስንሰማ ሐቅ ነው ብለን ተቀብለን መታመን ያለበትን ማመን፣ መተግበር ያለበትን መተግበር፣ ተው ያሉትን በንግግራቸው መተው ይጠበቅብናል። ምክንያቱም የእሳቸው ንግግርም ዋሕይ ነው። ሐሳን ኢብኑ ዐጢያ የሚባሉ ሶሓቢ ረዲየላሁ ዐንሁ እንደተናገሩት ካነ ጅብሪሉ የንዚሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ቢሱና ከማ የንዚሉ ዐለይሂ ቢልቁርአን ብለዋል። ጅብሪል ወደ ነቢይ ሱናን ሐዲስን ይዞ ይወርድ ነበረ ልክ ቁርአንን ይዞ እንደሚወርደው አሉ። አላ ኢኒ ኡቲቱ ልኪታበ ወሚስለሁ መዐሁም ብለዋል። ስሙ ሰዎች ሆይ ንቁ፣ እኔ ቁርአንን ተሰጥቻለሁ ከሱ ጋር አምሳያውንም ተሰጥቻለሁ ብለዋል። ሐዲስን ማለት ነው፣ ሱናን ማለት ነው። ይህ ሆኖ ሳለ ግን አኺር ዘመን ላይ ሰው ይመጣል። ምን አይነት ሰው? يوشك الرجل متكئا على أريكته፣ መቀመጫው ላይ ቁጭ ብሎ የኔ ሐዲስ እየተነገረው ቁርአን ይበቃናል፣ በመካከላችን ቁርአን አለ፣ እዛ ሐራም ሆኖ ያገኘነውን ሐራም ነው እንላለን፣ እንተዋለን። እዛ ሐላል የሆነውን ደግሞ እናደርጋለን። ሐዲስ ሐዲስ አንለም የሚል ሰው የሚመጣበት ጊዜ ይቀርባል። መጥቷል አለ ባለንበት ጊዜ ሐዲስ የሰው ንግግር ነው። ቡኻሪ ሰው ነው፣ ሙስሊም ሰው ነው። ማንኛውም ሰው እንደሚጽፈው ጽፈው ነው፣ የነቢ ንግግር አይደለም። እንዴት ነቢ እንዲህ ይላሉ ያሉ አረቢያን መጅልስ ላይ ቁጭ ብለው የሚፈላሰፏል። ምን ማለት ነው? ሱብሓነላህ፣ አንድ ሰው ለመናገር ይሄ ልክ ነው ይሄ ልክ አይደለም ለማለት መንቀሳቀስ አለበት፣ መስራት አለበት፣ መድከም አለበት። እንደ ልቡ ቁጭ ብሎ እየዋለ፣ እንደ ልቡ እየተኛ፣ እንደ ልቡ እያወራ እየተጫወተ ከዚያም ይሄ ትክክል ነው ይሄ ትክክል አይደለም ሊል አይገባውም ማለት። መናገር፣ ፍርድ መስጠት፣ ሰዎችን መምራት፣ ማመላከት፣ ግንዛቤ ማስተካከል የብዙ ልፋት ውጤት ነው። ዛሬም ላይ ከመሬት ተነስተው ቁርአን ሳያኸትሙ አስተካክለው ሳይቀሩ ይሄ ሐላል ነው ይሄ ሐራም ነው የሚሉ ሰዎች ናቸው። ብዙ ነገር እያበላሹ ያሉ፣ ሰውን ግራ እያጋቡ ያሉ። يوشك الرجل متكئا ተደግፎ ጋደም ብሎ ቁጭ ብሎ على أريكته አሪካው መቀመጫው ላይ፣ ትራሱ ላይ፣ መጅልሱ ላይ፣ ሶፋው ላይ፣ ምንጣፉ ላይ ቁጭ ብሎ ከሰማይ ዋሕይ እንደወረደለት ልዩ ዒልም አላህ እንደሰጠው 30 ዓመት 20 ዓመት ሳይማር ሳይለፋ ሌሊት ሲያጠና ሳያድር ሳይሐፍዝ ስለመሰለው ብቻ ይሄን ይላል። ቁርአኑንም በአግባቡ ያለ መቅራቱ ምልክት እኮ ነው እንጂ ቁርአን ላይ ሐዲስ እንዳለ አላህ ተባረከ ወተዓላ አመላክቷል። ወዝኩርነ ማ ዩትላ ዐለይኩነ ፊ ብዩቲኩነ ሚን አያቲላሂ ወልሕክማ። ሕክማ ማለት ሐዲስ ማለት ነው፣ የነቢ ንግግር ማለት ነው። የቁርአኑን ሕግ በምን መልኩ መተግበር እንዳለብን የሚያብራራ የነቢ ንግግር ማለት ነው። ጥበብ ማለት ነው። ፍርድ ማለት ነው። ይሄ ሁሉ የሚወሰደው ከነቢ ሐዲስ ነው። ልክ ይሄ ሐዲስ ላይ እንደተባለው ድርቅ ብለው በቁርአን የሚከራከሩ ሰዎች አሉ። ቁርአኑ እንዲህ ብሎ የለም ወይ? ሌላው ማስረጃ የታለ? ገና ማስረጃው እንዲገባው ጭንቅላቱ አልተከፈተም፣ ዝግ ነው። የዑለሞች ደሊል ለሱ ሊገባው ገና 10 ዓመት 15 ዓመት ይጠበቅበታል። አንዳንዴ ጥያቄ ጠይቀው እስከነ ደሊሉ ንገሩኝ የሚሉ ሰዎች ይገጥማሉ። ደሊል ሁሉም ግልጽ ሆኖ የተቀመጠ ቁርአን ላይሆን ይችላል። ደሊሉን ለመረዳት የተወሰኑ መሰላሎች ላይ መውጣት ሊያስፈልግ ይችላል። አሻሂድ አኺር ዘመን ላይ መቀመጫቸው ላይ ተደግፈው ቁጭ ብለው ቁርአን ቁርአን የሚሉ የኔን ሐዲስ የሚነጥሉ አልፈለግም የሚሉ ሰዎች ይመጣሉ። ይህ ስህተት ነው። አላ ስሙ፣ ንቁ፣ እንዳትሸወዱ። ወኢነማ ሐረመ ረሱሉላሂ ሚስሉ ማ ሐረመ አላህ፣ ረሱል ሐራም ያደረጉት ልክ አላህ ሐራም እንዳደረገው ነገር ነውና የቁርአንን መልእክት ሕግ እንደምታከብሩት ሁሉ የሐዲትን ትዕዛዝ፣ ክልከላ፣ ስለ ገይብ ስላለፈው ስለሚመጣው የተናገረው በሙሉ ሐቅ ነው ብላችሁ እመኑ፣ ተከተሉ፣ ተግብሯ። የነቢን ሐዲስ የመለሰ ሙሉ በሙሉ አላምንም በሐዲስ ያለ ይከፍራል፣ ከእስልምና ይወጣል። ስለዚህ የረሱልን ሐዲስ መቀበል ከስሜት ከፍላጎት ከግል አመለካከት ማስቀደም፣ ነቢ የተናገሩት ሁሉ ሐቅ ነው እውነት ነው ማለት ሱናቸውን፣ ፍርዳቸውን፣ ንግግራቸውን ማክበር ልክ እንደ ቁርአን ሕግ መቀበል የነቢ ሐቅ ነው። አንዳንዴ በጥቅሉ ሱና ላይ ከመሆናቸው ጋር ተውሂድን ሱናን ከማክበራቸው ጋር አንዳንድ የነቢ ሱናዎች ላይ ጥሩ ያልሆነ አመለካከት ያላቸው ሰዎች ይገጥሙናል። እንዴት ማለት የሚያበዙ ሱናው እንደዚህ ነው፣ ነቢ እንዲህ ነው ያሉት፣ ነቢ እንዲህ አላደረጉም፣ ሶሐቦች እንዲህ አላደረጉም የተባለ ከስሜታቸው ጋር ስለሄደ ረዥም ጊዜ ስለሄዱበት ሀገራቸው ላይ ስለተለመደ ሲሰሩት ደስ ስለሚላቸው አሊያ ደግሞ አድርገውት ጥቅም አግኝተንበታል ስለሚሉ የነቢን ፍርድ የሚጻረሩ ሰዎች በዝተዋል፣ ብዙ አሉ። የነቢን ሱና መከተል ማለት ስሜትን መተው ማለት ነው። የትኛውም ነገር ከማድረግ በፊት ሱና ነው ወይ ይሄ ነቢ አድርገዋል ወይ አድርጉ ብለዋል ወይ በዘመናቸው ይደረግ ነበር ወይ እና አቡ ሁረይራ፣ አቡ በክር፣ ዑመር ያደርጉት ነበር ወይ አይሻ፣ ፋጢማ፣ ሐፍሳ፣ ኡሙ ሰለማ ያደርጉት ነበር ወይ? ይህ ነው የነቢን ሱና። የነቢ ሱና በወረቀት ብቻ የተጻፈው አይደለም። ሶሐቦች ታቢዕዮች ሲያደርጉት የነበረውም ሱና ነው። አዳን ስትሉ ወደ ቂብላ ዞራችሁ አዳን በሉ የሚል አንድ ሐዲስ የለም። ነገር ግን ሱና ወደ ቂብላ ዞሮ አዳን ማለት ነው። ሐዲስ ላይ ግን ወደ ቂብላ ዞረህ አዳን በል የሚል የለም። ሱናው ከየት ተወሰደ? ከነ ቢላል ነው የተወሰደ። አሁን ላይ በተግባርም ከሰሓቦች የተወሰደ ከመሆኑ አልፎ በቃል ደረጃ እንኳ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ከመባሉ ጋር ሰዎች ይሄን ጥሰው በግላቸው ሱና በሀገራቸው ሱና የሚሄዱበት ሁኔታ እጅግ በጣም በዝቷል። አላህን ልንፈራ ወደ ሱናቸው በሁሉም ነገር ልንመለስ ይገባናል። የረሱልን ሱና ልናከብር ይገባናል። ኢብኑል ቀይም ረሕመቱላሂ ዐለይህ ትልቁ አደጋ ከባኢረ ዝኑብ መስራት አይደለም አሉ። እሱን አላህ ሊምር ይችላል። ካልሆነም ቅጣቱ የተወሰነ ጊዜ ነው እሳት ላይ የሚያስቆየው። እኔ የምፈራው ለስሜት ብሎ የነቢን ሱና መተው ነው አሉ። ወላሂ ማ ኸውፊ ዝኑቡ ፈኢነሃ ለዓላ ጠሪቅ ልዓፍዊ ወልጉፍራኒ ላኪነማ አኽሸ እንሲላኸ ልቀልቢ ሚን ተሕኪሚ ሃዛ ልወሕይ ወልቁርአኒ ወሪደን ቢአራኢ ሪጃሊ ወኸርሲሃ ላ ካነ ዛከ ቢሚነት ረሕማኒ ብለዋል ኑንያቸው ላይ። ወላሂ ፍርሃቴ ከባድ ፍርሃቴ ወንጀልን አይደለም፣ ይሄማ የምህረት መንገድ ላይ ያለ ተግባር ነው። አላህ ሊምረኝ ይችላል። ላኪነማ ነገር ግን አኽሸ እንሲላኸ ልቀልቢ ልቤ እንዳይሸሽ እንዳይወጣ ነው ምፈራው። ሚን ተሕኪሚ ሃዛ ልወሕይ ወልቁርአኒ ወሕይን ቁርአንን ዳኛው እንዳያደርግ ነው ምፈራው። ይሄን አላደርግም እንዳይለኝ ነው ምፈራው። ይሄን የሚሉት አልኢማም ሸምሱዲን ኢብኑል ቀይም አልጀውዚያ ናቸው። የኢብኑ ተይሚያ የእውቀት ልጅ ዕልማቸውን ያሰራጩ ከሕክማቸው ከዕልማቸው ከብስለታቸው ከእውቀታቸው የመጣ አሽዓሪያዎችም የኛ ነው፣ ሶፊያዎችም የኛ ነው፣ ሰለፊዮችም የኛ ነው የሚሏቸው ኢማም ናቸው። የትኛውንም ርዕስ አንስተው ሳያጠግቡ ማያልፉ ሰው ናቸው። ኢዕላሙል ሙወቂዒን፣ ዛዱል መዓድ መሰል የሆኑ የአኼራ ስንቅን ለእያንዳንዱ ለሚፈልግ ሰው በበቂ ሁኔታ የሚያቀርቡ መጽሐፎችን ያዘጋጁ ኢማም ናቸው። ከመሆኑም ጋር ላኪነማ አኽሸ እንሲላኸ ልቀልቢ ሚን ተሕኪሚ ሃዛ ልወሕይ ወልቁርአኒ ይላል። እኔ የምፈራው ይሄ ነው። ልቤ በቁርአን በሐዲስ አልዳኝም፣ የቁርአን የሐዲስን ፍርድ አልቀበልም እንዳይለኝ ነው የምፈራው። የግለሰቦችን ራእይ የግለሰቦችን ግምት ማስቀደሙን ነው ምፈራው። ይሄን አላህ አያድርግብኝ በረሕመቱ በጸጋው ይላሉ። ታዲያ በዚህ ብስለት በዚህ እውቀት የታወቁት ኢማም ይሄን ከፈሩ እኛ ከጀህልናችን ጋር ከኢማናችን ድክመት ጋር ከሱና ማፈንገጥን ከሱና መራቅን በሚሰሩት ስራ መደነቅን ሱናውን ሐዲሱን የሰለፎችን የሰሓቦችን ትቶ በራስ አመለካከት በግለሰቦች አራ ኸርስ ማለት ግምት ማለት ነው። ቁቲለል ኸራሱ በግምት የሚናገሩ በግምት የሚፈርዱ በግምት የሚሄዱ ተረገሙ ይረገሙ ያለለት የሰውን ግምት የሰውን አመለካከት መከተል ማለት። ስለዚህ በትንሹም በትልቁም ሱናው የት ነው ሱናው ምንድን ነው የሚለው ልንል በዚህ ነቢይን ልናከብር ሐቃቸውን ልንጠብቅ ይገባናል። ሀዛ ወቢላሂ ተውፊቅ። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።